እንግዲህ ያው ጊዮርጊስ ውስጥ ሲጫወት ነው። በተጫዋችነት ዘመኑ እንግዲህ በጣም ዲስፕሊን የነበረ ተጫዋች፣ እዛ ባለፈ ደግሞ በጣም tactical discipline የነበረ ተጫዋች እንደሆነ አስባለሁ። ያም እንግዲህ በአሰልጣኝነቱ ዘመኑ እንደሚታይ ተስፋ አደርጋለሁ።
ቅዱስ ጊዮርጊስ ሲጫወት ለረጅም ዓመታት ላስመዘገባቸው ድሎች ትልቁን ቁልፍ ሚና የተጫወተ ተጫዋች ነው። ከዛም አልፎ ተርፎ በብሔራዊ ቡድን ደረጃ ከወጣት ከታዳጊ ቡድን ጀምሮ እስከ ዋናው ብሔራዊ ቡድን ድረስ ደረጃውን ጠብቆ እየመጣ የተጫወተ ተጫዋች ነው።
ፋሲል ተጫዋች እያለን ለሁሉም ምሳሌ የሚሆን ተጫዋች ነበር። ምክንያቱም በሁሉ ነገሩ በዲሲፕሊንም፣ ስብዕናው፣ ኳስ ችሎታውም፣ ራሱን የሚጠብቅበት በአጠቃላይ ለእግር ኳስ የተሰጠ ሰው ነበርና ከሱ እኔም ብዙ ነገሮችን ተምሬያለሁ።
የኔ የእግር ኳስ ሕይወት ለሌላው ሰው ይጠቅማል ብላችሁ ልምዴን እንዳካፍል ስለጋበዛችሁኝ በጣም አመሰግናለሁ። የባህር ዳር ከነማ ዋና አሰልጣኝ በመሆኔ ደስተኛ ነኝ። እዚህ ከተማ የራሴ የምለውን ወይም አንድ ነገር ለዚህ ከተማ ጥዬ መሄድ እፈልጋለሁ እና እስካሁን ባለው ነገር በጣም ደስተኛ ነኝ። ባህር ዳር ከነማ ዋና አሰልጣኝ እንድሆን ጥያቄ ሲያቀርቡልኝ በዛን ወቅት የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝና የቅዱስ ጊዮርጊስ ምክትል አሰልጣኝ ነበርኩኝ። ምንም እንኳን አሰልጣኝነት ለእኔ አዲስ ባይሆንም ወደ ሌላ አዲስ ምዕራፍ የምሸጋገርበት፣ የተማርኩትን ያገኘሁትን ልምድ በተግባር የማሳይበት እድል ሆኖ ስላገኘሁኝ ከክለቤም ጋር ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመነጋገር ውሌን አቋርጬ የባህር ዳር ከነማን ጥያቄ ተቀብያለሁ። በዛን ወቅትም ወደዚህ ልፈርም ስመጣ ትልቅ አቀባበል ነው የተደረገልኝ። በጣም ደስ ብሎኝ ነበር። ባህር ዳር የመጀመሪያ አይደለም፣ ከተጫዋችነቴ ጀምሮ ባህር ዳርን አውቃታለሁ። በተለይ ደግሞ ከ international ውድድሮች ጋር ተያይዞ ባህር ዳር በመምጣት የመጫወት እድሉን አግኝቻለሁና የከተማውን ውበት፣ የከተማውን የእግር ኳስ ወዳድነት ስሜት በደንብ አድርጌ አውቃለሁና በጣም በጥሩ ስሜት ነው ወደዚህ የመጣሁት። ጥያቄው ሲቀርብልኝ ጥያቄውን ይዘው ከመጡት የቦርድ አባል ሰዎች ጋር ረጅም ሰዓት ውይይት አድርገን እነሱ ምን እንደሚፈልጉ እኔ ምን እንደምፈልግ ተነጋግረን ተስማምተን በጥሩ ስሜት ነው ወደዚህ የመጣሁት። ከመጣሁም በኋላ ያንን ያየሁትን የጠበቅኩትን መነቃቃት የጠበቅኩትን ስሜት ነው ከተማ ውስጥ ያየሁት። ጃልሜዳ ምኒልክ ሆስፒታል ነው የተወለድኩት። ኮሪያ ሰፈር የሚባል አለ። ድሮ ኮሪያ የዘመቱ አባቶቻችን እዛ ዘምተው ሲመጡ የሰፈሩበት ሰፈር ነው እና እንደ ጀግና የሚታይ ሰፈር ነው እና እዛ አካባቢ ጃልሜዳ እንግዲህ ሁሉም ሰው የሚያውቀው ነው እና ጃልሜዳ ነው ያደግኩትና በየጊዜው እግር ኳስን just በቃ እንደ አንድ ትምህርት ወይም እንደ አንድ አካል ወስደን ዝም ብለን እንጫወት ነበረ። በዛ የእድሜ ክልላችን መቼም ትልቅ ደረጃ ምናምን አታስብም። የእድሜያችንም እንግዲህ 6-7 ዓመት ዝም ብለህ ወጥተህ ኳስ መጫወት ነው እና ያው እዛ ጃልሜዳ ብዙ ቡድኖች እናይ ነበር። በልጅነት አይምሮ ትልልቅ ቡድኖች ወደዛ እየመጡ ልምምድ ይሰሩ ነበር። የኔ ታላላቅ ወንድሞች በጣም ኳስ ጎበዝ ተጫዋቾች ናቸው። ሶስት ወንድሞች አሉኝ ታላላቆቼ። ሁለቱ በክለብ ደረጃ ተጫውተዋል። አንዱን ያልተጫወተው በጣም እግር ኳስ ጎበዞች ናቸው። ሰፈሬና እነሱ ነበሩ መነሻዬ። ከዛ በኋላ እንግዲህ እያደግክ ስትሄድ ቡድኖችን፣ ክለቦችን ስታይ ወደ ስቴዲዮም መሄድ ስትጀምር አቅም አለኝና በዛ ደረጃ መጫወት እችላለሁ የሚለውን ሀሳብ ውስጥ ትፈጥራለህ እና መነሻው ያ ነው። ከዛ በኋላ እንዳልኩ የትምህርት ቤት ውድድሮች በጣም ጠንካራ ነበሩ። እኔ ኮከበ ጽባህ ነው የተማርኩት። ኮከበ ጽባህ አዲስ አበባ ውስጥ ትልቅ ትምህርት ቤት ነው። ትልቅ ቡድን የነበረው ነው። ለዛ ትምህርት ቤት ተጫውቻለሁ፣ ለሰፈሬ ተጫውቻለሁ። ከዛ ጊዮርጊስ ወጣት ቡድን የገባሁት። ወደ ዋናው ቡድን ስገባ 19 ዓመቴ ነው ጊዮርጊስ። እንግዲህ ከዛ ጀምሮ ለረጅም ዓመታት በተጫዋችነትም በአሰልጣኝነትም እዛ ቆይቻለሁ።
ከጊዮርጊስ ጋር ብዙ መልካም ታሪኮች አሳልፌያለሁ። ወይም ደግሞ ራሴን እንደ ተጫዋች፣ እንደ አንድ ስፖርት ባለሙያ ጊዮርጊስ ውስጥ ነው ያገኘሁት። በጣም ተምሬያለሁ። እዛ ተወልጄ ያደግኩ ያህል ነው ይሰማኝ የነበረውና በጣም ብዙ ሰዎችን፣ በጣም ብዙ ወዳጆችን ወይም ደግሞ ለሀገሪቱ እግር ኳስ አፍቃሪ ያስተዋወቀኝ ጊዮርጊስ ነው። በ national team ልክ እንደ ጊዮርጊስ በአሰልጣኝነት እንደቆየ ሁሉ በ national team ም በኦሎምፒክ ቡድን ምክትል አሰልጣኝነት፣ በዋናው ቡድን ምክትል አሰልጣኝነት ረጅም ጊዜ በብሔራዊ ቡድንም ቆይቻለሁ። ከዛ በኋላ ነው እንግዲህ ለአዲስ ፈተና ወደዚህ የመጣሁት። እግር ኳስ ሁሉም ህይወቴ ባይሆንም ግን ራሴን ከእግር ኳስ ውጭ ነጥዬ ማየት አልችልም። በህይወቴ ውስጥ እንደ አንዱ አስፈላጊ ነገር ነው ለእኔ እግር ኳስ። ህይወትን ከመምራት፣ እንደ ስራ፣ እንደ profession ከማየት ባለፈ እግር ኳስ ለእኔ ብዙ ይዞልኝ የመጣው አንድ ነገር አለና በእግር ኳስ እደሰታለሁ፣ በእግር ኳስ እከፋለሁ፣ በእግር ኳስ እዝናናለሁና አንዳንድ ጊዜ ህይወቴን ከእግር ኳስ ውጭ ማየት ያስቸግረኛል። ግን በእኔ ህይወት ውስጥ፣ በቤተሰቦች ህይወት ውስጥ እግር ኳስ በጣም ጠቃሚ ነገር ነው። ዘሪሁን ሽንገታ ይባላል። እሱም በ national team ደረጃ ከኔ ጋር በአሰልጣኝነት እዛው ሰርተናል፣ አብረን ተጫውተናል። አንድ ሰፈር ነው የተወለድነው። ከኔ ቀድሞ ጊዮርጊስ ገብቶ ስለነበረ የኔን አቅም ስለሚረዳ በምርጫ ቀን ወደ ምርጫው እንዲሄድ እድሉን አመቻቸልኝ። በጣም የሚገርምህ በቀላሉ አልነበረም። በጣም ብዙ ሰው ነበረ በዛ ጊዜ። ምናልባት በቁጥር እርግጠኛውን ብዬ ባልናገር 1000 ሰው ለምርጫ መጥቶ ነበረ ጊዮርጊስ ለመግባትና ቡድኑ የሚፈልገው ወደ 7-8 ተጫዋቾች ነው። እንግዲህ ረጅም የምርጫ የውድድር ጊዜ ተደርጎ ወጣት ቡድን መግባት ችያለሁ። ከዛ በኋላ አንድ አመት ነው ለወጣት ቡድን የተጫወትኩት። በአንድ አመት ውስጥ ነው ወደ ዋናው ቡድን የገባሁት። ዋናው ቡድን ደግሞ የእግር ኳስ አባቴ ነው ወይም የእግር ኳስ አስተማሪ ነው ብዬ የማስበው አሰልጣኝ አስራት ኃይሌ ነበረ። እሱ በቀላሉ ወደ ዋናው ቡድን አሳደገኝ። ከዛ በኋላ በአጭር ጊዜ ውስጥ የቡድኑ ካፒቴን መሆን ችያለሁ።
በተለየ መንገድ ሜዳ ውስጥ የምታውቃቸው ተጫዋቾች አሉ። ግን ከባህሪም አንጻር ስታየው more ጨዋታው ላይ ትኩረት አድርጎ የሚጫወት ልጅ ነው። ህጉን መሰረት ባደረገ መልኩ ያንን ነገር ተግባራዊ ለማድረግ የሚጫወት ልጅ ነበር።
ፋሲል በተጫዋችነቱ ከሚታወቅባቸው እኔም ከማስታውሳቸው ነገሮች አንዱ በጣም ጨዋነቱ፣ የስፖርት ሕጎችን ማክበሩ እና ራሱን ጠብቆ ለረጅም ጊዜ መጫወቱ ነው። ከዚህ በተጨማሪ ደግሞ ፋሲል ከመታወቂያዎቹ አንዱ ወጣት ሆኖ senior ኦች ለሱ ይሰጡት የነበረውን ክብር እሱ ደግሞ senior ከሆነ በኋላ ለወጣቶቹ ክብር በመስጠት ዋጋ የከፈለ ተጫዋች ነው። ይሄ ልዩ መለያው ነው ፋሲል።
ከጊዮርጊስ ወጥቶ ለመከላከያ በምንጫወትበት ሰዓት በተገናኘንበት ጊዜ ነው ፋሲልን በፊት ከምሰማው ስለ ፋሲል በፊት ከምሰማው ነገሮች ሳየው ደግሞ ሳገኘውና አብረን ስንጫወት የበለጠ እንዳውቀው አድርጎኛልና በደንብ የተዋወቅነው በ1997 መከላከያ ላይ ለ2 ዓመታት አብረን ተጫውተናል። እሱ ካፒቴናችንም ነበረ።
ወደ 10 ዓመት ከቆየ በኋላ በኢትዮጵያ መድን 2 ዓመት፣ በመከላከያ 2 ዓመት ተጫውቻለሁ። ከዛ በኋላ ኳስ አቁሜ ከጊዮርጊስ ወጣት ቡድን ከእንደገና ደግሞ ማሰልጠን ጀመርኩኝ። ጊዮርጊስ ወጣት ቡድን ወደ 4 ዓመት ቆይቻለሁ። ብዙ ወጣቶችን ለቅዱስ ጊዮርጊስ አሳድጌያለሁ። አሁን በየክለቡ የሚጫወቱ ብዙ ወጣቶች ተጫዋቾች ከኔ ጋር ይሰሩ አሉ። ከዛ በኋላ ምክትል አሰልጣኝ ሆንኩ። በብዙ ደስታ በትንንሽ ሀዘኖች የታጀበ ነው። በጣም ብዙ ዋንጫዎች አግኝቻለሁ። ከዛም በላይ በካፒቴንነት የመጀመሪያውን ሶስት የሊግ ዋንጫዎች በ91 ዓመተ ምህረት፣ በ92 ዓመተ ምህረት፣ በ94 ዓመተ ምህረት በካፒቴንነት አንስቻለሁ። ከዛ በፊት format ኡ ከመቀየሩ በፊት የኢትዮጵያ ሻምፒዮን፣ የአዲስ አበባ ድሮ በየከተማው ሻምፒዮኖች ይደረጉና ከእንደገና የኢትዮጵያ ሻምፒዮን የሚባል ውድድር ነው። አገሪቱ ውስጥ የተዘጋጁትን ዋንጫዎች ከጊዮርጊስ ጋር ሁኜ አግኝቻለሁ። በትልልቅ international ውድድር ከጊዮርጊስ ጋር ተሳትፌያለሁ። በምስራቅ አፍሪካ የክለቦች ሻምፒዮን የነሐስ ሜዳሊያ ያለኝ ከቡድኑ ጋር ብዙ የተማርኩበት፣ ብዙ ድል ያገኘሁበት፣ በዛው ልክ ደግሞ ትንንሽ ሀዘኖች ከእግር ኳሱ ጋር አብረው የሚመጡ ያሳለፍኩበትና ለእኔ ትምህርት ቤት እንደ አንድ ዩኒቨርሲቲ የምቆጥረው ቦታ ነበር። ከዛ በኋላ መድን ድርጅት 2 ዓመት ቆይቻለሁ። ከመከላከያ ጋር 2 ዓመት 3 ዓመት ቆይቻለሁ። እግር ኳስ ያቆምኩት መከላከያ ነው። የኢትዮጵያ ጥሎ ማለፍ ሻምፒዮን ሆነናል ከመከላከያ ጋር። ዛሬም ይናፍቀኛል የተጫዋችነት ህይወቴ። ተጫዋችነት ማለት ብዙ ነገር ነው። ከሁሉም በላይ በልጅነቴ ወደ ቅዱስ ጊዮርጊስ ስመጣ ትልልቅ ተጫዋቾች ነበሩ። እነ ሙሉጌታ ከበደ ነበሩ። እግር ኳስ ማቆሚያቸው በጣም የሀገሪቱ እግር ኳስ legend ኦች፣ በራሱ ከነሱ ጋር መቀላቀል ለእኔ ብዙ ነገር ማለት ነበር እና ህልሜን እየኖርኩ የጀመርኩበት ጊዜ ያ ነው ብዬ ነው የማስበው። ከዛ በኋላ ደግሞ በአምበልነት ቡድኑን ሜዳ ላይ መርቻለሁ። በጣም ትልቁ ትልቁ የህይወት አካሌ ነው ብዬ የማስበው ያንን ነው። በ90 ዓመተ ምህረት አዲስ format ተያይዞ ቅዱስ ጊዮርጊስ ወደ ታች ወርዶ ነበርና ያንን ውድድር ሳንሸነፍ ተመልሰን ወደ ሊጉ የመጣንበትን አመት በጣም አስታውሳለሁ። በ91 ዓመተ ምህረት ከታች ከመጣን በኋላ ሁሉንም ዋንጫዎች የጥሎ ማለፉንም የሻምፒዮናውንም የአሸናፊዎች አሸናፊንም የወሰድንበት አመት እንደ ትልቅ ታሪክ አስታውሰዋለሁ። ብዙ ናቸው። ከሁሉም በላይ ግን የመጀመሪያ ቀን ዋናውን ቡድን በአምበልነት ለመምራት ወደ ሜዳ ስገባ የተሰማኝ ስሜት ከሁሉም ይበልጣል። ተፈጥሮዬ በጣም ስራዬን የምወድ፣ ስራዬን የማከብር ሰው ነኝ ብዬ ነው የማስበው። ውዝግቦች ሲመጡ ወይ ያንን ውዝግብ መጋፈጥ ወይ ደግሞ መልካም ሆኖ ካልተሰማኝ መራቅ ነው። ይሄ የኔ ህይወት ፍልስፍና ነውና በወቅቱ ቅዱስ ጊዮርጊስ ቆይቼ እግር ኳሱን የማቆምበት እድል ስላልነበረ ወይም ደግሞ በወቅቱ የነበረ ያው ታሪኩን በጣም ከገባው ሰዎችን ስለማነሳ ላይ ላዩን ነው የማወራውና መሸሽ ነው የፈለግኩትና ራሴ ነኝ ከጊዮርጊስ የለቀኩት። ብዙ ብዙ ታሪኮች አሳልፌያለሁ። ብዙ መልካም ቦታዎች አሳልፌያለሁ። የቡድኑ ካፒቴን ነኝ። ራሴን ዝቅ የማድረግ ስሜት ሰዎች እንዲሰማኝ ሲያደርጉ ያንን መቀበል ስላልቻልኩ ነው ትቼ ሄድኩት። ጊዮርጊስ ካፒቴን ስሆን ከኔ የበለጡ በጣም senior ተጫዋቾች ነበሩ። የአሰልጣኙ ፈቃድ ብቻ ሳይሆን የነዛ ተጫዋቾችም ምርጫ ነበር ካፒቴን እንደሆነና እንዳልኩ ብዙ በዚህ ደቂቃ ላወራም ብቻው የማልችላቸው በጣም ብዙ ታሪኮች ነበሩ። እግር ኳስ የስሜት ጉዳይ ነው። ከኢትዮጵያ መድን ስንጫወት ነው እና የተፈነከትኩት። ለቴስታ ስንዘል ከእስማኤል ጋር ነው። እስማኤል የኢትዮጵያ አሁን የአዲስ አበባ ከተማ ዋና አሰልጣኝ ነው እና ከእሱ ጋር ዘለን ያው እሱ የእጁ ጭንቅላት ያረፈና ተሰነጠቀ። ቡድኑ እየተመራ ነው እና በዛ ስሜት ቡድኑን ትቼ የመሄድ ትቼ የመውጣት አቅሙ አልነበረኝም እና አቅሜ እስከፈቀደ ደቂቃ ድረስ ደም እየደማ ነው ስጫወት የነበረው። ባልሳሳት ወደ 85ኛው 84ኛው ደቂቃ ይመስለኛል አሰልጣኝ አስራት ኃይሌ አስገድዶ ነው የቀየረኝ። ለምን ቡድኑ ጎል እያስፈልገው ወይም ደግሞ ጨዋታው ወደ ማሸነፍ በጣም አስፈላጊ ስለነበረ በእለቱ ቡድኑ በዛ ደረጃ ትቼ መውጣት አልፈለግኩም። ያ ነው ታሪኩ። እንዳልኩ አድጌበታለሁ። ከልጅነቴ ነው ማሊያውን የለበስኩት። እንዳልኩ 18 19 ዓመት ልጅ ሆኜ የዛ ማሊያ መልበስ የቻልኩትና ለእውቅና በቅቼበታለሁ። ትልቅ ታሪክ ሰርቼበታለሁ። በኢትዮጵያ እግር ኳስ ውስጥ ታውቄበታለሁ። በዚህ ቡድን በጣም ብዙ ነገሮች አግኝቻለሁ። በዛ ቡድን ውስጥ እንዳልኩ ለእኔ ትምህርት ቤት ነው። አሁን ለደረስኩበት የእግር ኳስ ሕይወቴ መሰረቱ ይሄ ቅዱስ ጊዮርጊስ ነው። ይሄ ትልቅ ቡድን ነው እና ዝም ብለህ አውልቀህ የምትሄደው ነገር አይደለም። የቡድኑ አሰልጣኝ አስራት ኃይሌም ያስተምረን የነበረው ስለ ቡድን ፍቅር፣ ስለ spirit፣ ማሊያን ስለ መውደድ፣ ስራን ስለ መውደድ ነው እና የዛ ሁሉ ውጤት ነው ብዬ እኔ በተፈጥሮ አንድ ነገር ከወደድኩ ወይም ደግሞ ይሄ ቦታ ቦታዬ ነው ብዬ ካመንኩ ሁሉንም ነገር ነው የምሰጠው። ይሄ ተፈጥሮዬ እና ከዛ በኋላ ደግሞ ያው life አንድ ቦታ አይቆምም። እግር ኳስ ከአቅም ከእድሜ ጋር ይያያዛል። ተመልሶ ወጣት ቡድን የማሰልጠን እድል አገኘው። ከዛ በኋላ ዋናው ቡድን ሰራው። የምችለውን አድርጌያለሁ። በጣም በትልልቅ ውድድሮች በጊዜያዊ አሰልጣኝነት ምናልባት ሁሉም አሰልጣኞች የሚመኛቸው የቻምፒዮንስ ሊግ ውድድሮች ቡድኑን ይዤ ተካፍያለሁ። በሊጉም ዋናው አሰልጣኝ ከተባረረ በኋላ በጊዜያዊ አሰልጣኝነት ለቡድኑ ዋንጫ አስገኝቻለሁ። ወጣት ቡድን እንዳልኩ ጥሩ ጥሩ ወጣቶች ወደ ላይ ያሳድገናል። ወጣት ቡድን ሻምፒዮን ሆኛለሁ እና ይሄ ብዙ ብዙ ታሪክ ነው። ቀላል የምትለው አይደለም፣ ግን ህይወት እንዳልኩ ይቀጥላል እና አሰልጣኝነት ደግሞ profession ኤ ነው። ለዚህ ተሰጥቻለሁ ብዬ አስባለሁ። ለፍቻለሁ። አሰልጣኝ ለመሆን ተምሬያለሁ። የአቅሜን ሁሉ ተጠቅሜያለሁ። ከዛ በኋላ ደግሞ ሌላ challenge፣ ሌላ ስራ ፍለጋ፣ ሌላ ህይወት ደግሞ ሲገኝ ወደዛ መሸጋገር ተፈጥሯዊ ነው። አሁን እንዳልኩ በባህር ዳር ከነማ ነኝ። ሌላ አዲስ challenge ነው። ባህር ዳር ከነማ እንግዲህ ሌላ ሁለተኛው ቤቴ ነው ብዬ አስባለሁ። 89 ዓመተ ምህረት ምስራቅ አፍሪካ ውድድር ኢትዮጵያ ውስጥ የ East End የኢትዮጵያ የምስራቅ አፍሪካ የታዳጊዎች ውድድር ነው እና እዛ ላይ ከታዳጊ ውድድር ቀጥታ ነው ወደ ብሔራዊ ቡድን የገባሁት። አሰልጣኝ ጌታሁን ገብረ ጊዮርጊስ ነበሩ የመረጡኝ ቀጥታ ከታዳጊ ነው። በዛ ውስጥ ግን በየመሃሉ ወደ ኦሎምፒክ ቡድን፣ ወደ ወጣት ቡድን እየተመለስኩ ተጫውቻለሁ። ግብፅን ያሸነፈው ወጣት ቡድን 5-0 ያሸነፈው ወጣት ቡድን አምበል ነበርኩኝ። ከዛ በኋላ በምስራቅ አፍሪካ በ92 ዓመተ ምህረት የናስ ሜዳሊያ ኡጋንዳ ላይ አግኝቻለሁ። እንግዲህ ብሔራዊ ቡድን በነበርኩበት ጊዜ ውጤታችን አመርቂ ባይሆንም ብሔራዊ ቡድን መወከል፣ የኢትዮጵያ ብሔራዊ ቡድን መልበስ እንደ ህልም ነው ለእኔ። ከምንም በላይ በእግር ኳሱ የመጨረሻው ደረጃ እንግዲህ ባንዲራን መወከል ነውና ያንንም እድል አግኝቻለሁ። እዛ ቦታ ላይም ነበርኩና ውጤቱ እንዳልኩ ለአፍሪካ ዋንጫ የመሳተፍ እድሉን በጣም ብዙ ውድድሮችን በአሸናፊነት ባናገኝም ግን የእግር ኳስ ህይወቴ ሙሉ ነበር ብዬ አስባለሁ። ሞሮኮ ሄደን የጠፋ ነው። ሞሮኮ ላይ ሄደን ከሞሮኮ ለመጫወት ጣሊያን ላይ ትራንዚት ነበርንና እንዳልኩ ገና ለብሔራዊ ቡድን ገና የመጀመሪያ ምርጫዬ ነውና ተጫዋቾቹ ትልልቆቹ ተጫዋቾች ሲጠፉ አየሁ፣ ተከትዬ ጠፋሁኝ እና ከኔ ጋር የጊዮርጊስ ልጆችም ነበሩ። የሚያሳዝንም የሚያስደስትም የሚያስገርምም ታሪክ አለው። ከዛ በኋላ እዛ ሄድን። ከዛ ደግሞ ሁኔታው ስላልተመቸን የጊዮርጊስ ልጆች የነበርነው እኔ፣ አሸናፊ ሳይ፣ ጸጋዬ ባቲ፣ ጌታቸው ካሳና አሊ ረዲ ቡና ነበሩ። ተመለስን እና እዚህ ተመልሰን ያው 6 ወር ተቀጣን። ከዛ በኋላ ወደ ይሄ በብሔራዊ ቡድን በጣም ላነሳው የፈለጉት ያሳዝነኛልም ያስገርመኛል። አንዳንድ ነገሮችን ሳስባቸው ደግሞ ያስደስተኛል። ግን በህይወቴ ትልቅ ጠባሳ ጥለው ካለፉት ቀናቶች አንዱ ነው። እንዳልኩ ግን የኢትዮጵያ ብሔራዊ ቡድንን ስትወክል የታዳጊ ይሁንም የኦሎምፒክ ቡድንም ይሁን የወጣት ቡድንን ማሊያ የቱንም ማሊያ ስትለብስ አንድ አይነት ነው ስሜቱ፣ አገር ነው መወከል። ይሄ ደግሞ በጣም ጥቂት ሰዎች የሚያገኙት ነውና ራሴን እንደ እድለኛ እቆጥራለሁ።
ብዙ ማከብራቸው አሰልጣኞች አሉ። ለምሳሌ ጋይ ሰውነት እንውሰድ። በኢትዮጵያ እግር ኳስ ትልቅ ታሪክ ሰርቷል። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ አሳልፏል እና ይሄ ትልቅ ታሪክ ነው። መንግስቱ አለ። ብዙ አሰልጣኞች ነፍሱን ይማረው፣ በጣም ብዙ አሰልጣኞችን አስተምሯል። ትልቅ አሰልጣኝ ነው። ምናልባት በኢትዮጵያ እግር ኳስ እንደ legend የሚታይ ነው። ግን አንድ ምርጥ አሰልጣኝ ጥራ ካልከኝ አስራት ኃይሌን ነው የምጠራው። በጣም የምወደው፣ በጣም የማከብረው፣ በእግር ኳስ ሕይወቴ ውስጥ በጣም ትልቅ ተጽዕኖ የፈጠረ፣ ብዙ ነገር ያስተማረኝ፣ የህይወት መምህሬም ጭምር ነውና ከሁሉም በላይ ለአስራት ትልቅ ክብርና ፍቅር አለኝ። አጠቃላይ የእግር ኳስ ህይወቴን ከጠየቀኝ ለእኔ ምርጡ ተጫዋች ገብረመድህን ኃይሌ ነው። ሲጫወት የሚያዝናናኝ፣ ሜዳ ላይ personality ው የሚመስጠኝ፣ የመጫወት እድሉን አላገኘው፣ ግን በእግር ኳስ ህይወቴ ታላቁ ተጫዋች እሱ ነው። አብረውኝ ከተጫወቱት ተጫዋቾች ብዙ ምርጥ ተጫዋቾች መጥራት እችላለሁ። ዘሪሁን ሽንገታ አለ፣ ጓደኛዬ ነው፣ አብሮ አደጌ ነው። ከልጅነቴ ጀምሮ አብረን ነው እና ሜዳ ውስጥ የት እንዳለው የት እንዳለ ሳንተያይ መታወቅ የምንችል ነበርን ነው። ሌላው ወደ ጊዮርጊስ ከመጣው በኋላ ያየሁት፣ ስመጣ ወጣት ነው። እንደ ሞዴልም ወደዛ ቡድን ስመጣ እንደ ሞዴልም አየው የነበረው አሸናፊ ሲሳይ ነው። አሁን ቤተሰብ ጓደኛ ነን እና በዛ ሰዓት ግን ከ B አድጌ ወደ ዋና ቡድን ስመጣ እሱም ከኔ ቢቀድምም ከወጣት ቡድን ያደገና በጣም ወጣት ነበርና እንደ ሞዴል አየው ነበረ ወደ ዋና ቡድን ስገባ። ዛሬ ግን ጓደኛዬ ነው፣ እንደ ቤተሰቤ ነው እና ብዙ መጥቀስ እችላለሁ። በጣም በክህሎት የታደሉ በእኛ ዘመን በጣም ጎበዝ ተጫዋቾች ነበሩ፣ መጥቀስ እችላለሁ። ቡድን ውስጥ አብረኝ ከተጫወቱት እንደ ብርሃኑ ፈያራ ሁሉንም ነገር መስጠት የሚችል ተጫዋች ነበረ። እንደ ስንታየው ቆጬ በክህሎት የታደሉ ተጫዋቾች ነበሩ እና ብዙ ማለት እችላለሁ። በክለብ ከምወዳቸው መብራት ኃይል አንዋር ሲራጅ ነበረች። የቱን ጠርቼ ልጠላ? እነዚህ አሁን ከማስታውስ እኔ እንጃ በተለየ ሁኔታ ሜዳ ላይ ይሄኛው ተጫዋች ያስቸግረኛል ብዬ ትኩረት አድርጌ አላውቅም። ጨዋታው በራሱ ትልቅ ስሜት ያለውና አስቸጋሪ ነው። ግን ሁልጊዜም ልገኝበት በተጫዋችነት ዘመኔ ሁልጊዜም ልገኝበት የምፈልገው ጨዋታ ነበር። ከኢትዮጵያ ቡና ጋር ከተማው ይነቃቃል። ብዙ ደጋፊዎች ወደ ስቴዲየም ይመጣሉ። የእነሱ ደጋፊዎች የእኛ ደጋፊዎች አሉ። ስሜቱ በእንደዚህ አይነት የእግር ኳስ atmosphere ውስጥ መገኘት ትልቅ ስሜት ይሰጣልና ሁልጊዜም በተጫዋችነቴ ላጣው ወይም ላሳልፈው የማልፈልገው ጨዋታ እሱ ነበር። እዛ ውስጥ በጣም ብዙ ጎበዝ በሂደት ብዙ በጣም ጎበዝ ተጫዋቾች ነበሩ እንዳልኩ እነ አሰግድ ተስፋዬ ነበሩ፣ እነ ካሳዬ አራጌ ነበሩ፣ እነ ሚካኤል ሽፈራው፣ ብዙ እነ ሳሙኤል ኩኩሻ፣ ብዙ መጥቀስ ይቻላል። ጠንካራና ግን በጣም ልገኝበት የምፈልገው ጨዋታ ነበርና የእኛም ዝግጅት የአእምሮ የአካል ዝግጅት ለዛ ጨዋታ አንዳንድ ጊዜ ያ ጨዋታ እንደ ሰርግ ነበር የሚመስለን። ሁላችንም በሁሉ መልኩ ተዘጋጅተን ነበር የምንሄደው። የመፍራት ሳይሆን የምደሰትበት ጨዋታ ነበር ብዬ ነው የማስበው።
በእኛም ጊዜ ስንጫወት ዛሬ ከሚሰጠው ትኩረት ባላነሰ ተጫዋቾቹም ጋር ደጋፊውም ጋር ያ ትኩረት ነበረ። እነ ፋሲልም ልክ የጊዮርጊስ ተጫዋቾች ሰጥተው የሚመጡት ትኩረት አለ። የቡናም ተጫዋቾች እኛ በምንጫወትበት ሰጥተን የምንመጣው ትኩረት አለ። ፉክክሩ በጣም ከፍተኛ ነበረ። ግን ከዚሁ ጋር ተያይዞ አንዳንድ ጊዜ የነበረው ነገር የነበረው ፉክክር ያለመሸናነፍ ያለመፈለጉ ነገር በጣም ከፍተኛ ቦታ ይዝና አይምሯችን ውስጥ እንቅስቃሴው ላይ ጨዋታው ላይ ትኩረት ያለማድረግ የጥንቃቄ ጨዋታዎች ይበዛሉና ብዙ ጊዜ ጊዮርጊስና ቡና ሲጫወቱ ይሄ ፉክክሩ እንዳለ ሆኖ ብዙ ውበት ያለው እግር ኳስ ጨዋታ አይታይም ነበር፣ አልፎ አልፎ ካልሆነ በስተቀር በጣም የጥንቃቄ ጨዋታዎች ይበዙበት ስለነበረና በተጫዋቾቹም ዘንድ በእኛም በእነሱም ዘንድ ከፍተኛ የሆነ ፉክክር ነበር። ያን እንግዲህ እልህ አልሸነፍ ባይነት ከምታይባቸው የጊዮርጊስ ተጫዋቾች አንዱ ፋሲል ነበረ። ያንን ቲሙ እንዲያሸንፍ የተሰጠውን ነገር ተግባራዊ ከማድረግ አንጻር ከፍተኛ ጥረት፣ ዲስፕሊን የምታይበት ተጫዋች ነበር።
ሜዳ ላይ አንዳንድ ጊዜ ይዘህ እንደምትቀርበው performance አንዳንድ ጊዜ የተሻልክ ትሆናለህ፣ አንዳንድ ጊዜ ላይሳካልህ ይችላል። የሚያስቸግር ተጫዋች ይኖራል። ግን ካስገደድከኝ አፈወርቅ የሚባል መብራት ኃይል አለ። ጎበዝ ተጫዋች ነው፣ ግን ሁልጊዜ መታኝ ነበርና ያናድደኝ ነበር። አሁን አሜሪካን ሀገር ነው የሚኖረው። አሰልጣኝም ተጫዋችም ያው እንትኑ ግቡ ውጤታማ መሆን ነው። ግን ይለያያል፣ ኃላፊነቱ ይለያያል። እግር ኳስ ተጫዋች ስትሆን በግል ራስህንም በአካልም በአእምሮም ታዘጋጃለህ። አሰልጣኝ የሚሰጥህ መመሪያ አለ። ያንን ተከትለህ ሜዳ ላይ perform ለማድረግ ትሞክራለህ። ዞሮ ዞሮ እሱም ኃላፊነት አለው። ግን አሰልጣኝነት ብዙ ነው። አሰልጣኝነት ሜዳ ላይ አስተማሪ ነህ፣ coach ነህ፣ ሜዳ ላይ አሰልጣኝ ነህ። ከሜዳ ውጭ ያለ ለተጫዋቾች ጓደኛ፣ አባት፣ መካሪ፣ አስተማሪ ትሆናለህ። 25 ተጫዋቾች የአሰልጣኝን ቡድን አባላት ጨምሮ እነሱን manage ማድረግ፣ እነሱን በመልካም ማስተዳደር ያስፈልጋል። ከዛ ደግሞ የተጫዋቾችን performance ከፍ ማለት ያስፈልጋል። ከእንደገና ደግሞ ውጤት ይጠበቅብሃል። ኃላፊነቱ pressure ኡ ከፍ ያለ ነው። ያንን ለመወጣት እንግዲህ የራስህን አቅም ለመፍጠር፣ ለመማር፣ ለመሻሻል፣ ከሌሎች ሰዎች ምክር ለመውሰድ መሞከር፣ ሁልጊዜ በየጊዜው ወቅቱ የሚፈልገውን እውቀት ለማግኘት የራስ ጥረት ያስፈልገዋልና የአሰልጣኝ ኃላፊነት more ከፍ ይላል። ለምን ቡድኑ ሲሸነፍ ጫናዎች ወደ አንተ ነው የሚመጡት። ትክክል ነው ደግሞ ኃላፊነቱ አንተ ስለሆነና ያው በአሰልጣኝነት መሞገስ፣ በአሰልጣኝነት መተቸት ያሉ ሁልጊዜ የማይለያዩ ግን ጊዜ እየጠበቁ የሚመጡ በተለያየ ጊዜ ነውና እነሱን የምትሸከምበት ትከሻ ያስፈልጋል። ከዛ ውጪ ሁልጊዜ ለመማር መሞከር ነው እና more የአሰልጣኝነቱ ኃላፊነት ከፍ ይላል። እኔ በመልካም ጎኑ ነው የማየው። በጣም ብዙ ተምሬበታለሁ። ከፍ ለማለትም ለመሻሻልም ትልቅ ደረጃም ለመድረስ እንደ አንድ አቅም ጠቅሞኛል። ከዛ ውጭ በዛ ጊዜ ትንሽ ቅር ይለኝ የነበረው ምንድን ነው፣ ያ ሁልጊዜ እንደዚህ ተጠባባቂ ወይም ደግሞ ጊዜያዊ አሰልጣኝ ስትሆን ያንተ መልካም ነገሮች ብዙ አይነሱም። ለምሳሌ ውድድሩ ሊጀመር አንድ ሳምንት መጥቶ ቡድኑን እኔ ካዘጋጀው በኋላ፣ ከጓደኛዬ ከዘርዬ ጋር ሆኜ ቡድኑን ካዘጋጀን በኋላ ውድድሩ ሊጀመር 4 ቀን ሲመጣ የመጣ አሰልጣኝ 10 ጨዋታ አሸንፎ ሁሉም ስራ ለሱ የተሰጠበት ጊዜ አለና በምንም መለኪያ 3 ወይም 4 ቀን ሲቀር የመጣ አሰልጣኝ የመጀመሪያዎቹን 10 ጨዋታዎች ካሸነፈ መቼም የእሱ ስራ ነው ብሎ ለመቀበል ትንሽ አስቸጋሪ ነው። ግን ማንም እንደዚህ አይነት ቦታ ላይ ስትሆን ማንም credit ኡን አይሰጥህም። ግን ቡድኑ ደግሞ ዝቅ ሲል ያኛው የመጣው አሰልጣኝ ምን ያድርግ፣ እነሱ ያዘጋጁት ነው ትባላለህ። እና ግን በዚህ ውስጥ ብዙ challenge ኦችን ተምሬያለሁ። ብዙ ውጤትም አሳክተናል ከአሰልጣኞቹ ጋር። ሁልጊዜም ግን ማንም አሰልጣኝ ይሂድ ማንም አሰልጣኝ ይምጣ ቡድኑ ደረጃው እንዳይወርድ ቡድኑን ጠብቄ አቆይቻለሁ ብዬ አስባለሁ። ለዚህ ደግሞ እኛ በነበርንበት ጊዜ የተቀያየሩትን አሰልጣኞች ማየትና የቡድኑን ውጤት መገምገም በቂ ነው። በዛ በእኛ በነበርንበት የአሰልጣኝነት ህይወት ውስጥ፣ እኔ በነበርኩበት የአሰልጣኝ staff ቡድን አባላት ውስጥ ቡድኑ የሀገር ውስጥ ሻምፒዮን መሆን ትልቅ ታሪክ ላይሆን ይችላል ለጊዮርጊስ፣ ግን እንደ ትልቅ ከሚነሱት የ international ውድድሮች ያሳካ ነው በእኛ ጊዜ ነው። በኮንፌዴሬሽን 8 ውስጥ፣ በቻምፒዮንስ ሊግ 8 ውስጥ የቅዱስ ጊዮርጊስ በ international ውድድር ትልቁ ታሪክ ነው። ይህን እንግዲህ በእኛ አሰልጣኝነት ጊዜ ነው። በዚህ ውስጥ ብዙ አሰልጣኞች ሄደዋል፣ ብዙ አሰልጣኞች መጥተዋል። ግን ኃላፊነት በመጣ ቁጥር ቡድኑ ደረጃውን ጠብቆ እንዲቆይ የእኛ አስተዋጽኦ፣ ጓደኛዬ ዘር እያለ የእኛ አስተዋጽኦ በእኔ እምነት ከፍተኛ ነበር ብዬ ነው የማስበው። እና በዛ ውስጥ ግን ብዙ ተምሬያለሁ። Challenging ኦችን አይቻለሁ።
በጣም ትልልቅ ውድድሮች ላይ ተገኝቻለሁ። ቅድም ብያለሁ። ሁሉም አሰልጣኝ ሊገኝ የሚፈልግበት ቦታ የቻምፒዮንስ ሊግ ትልልቅ ውድድሮች እና እኔ የመጀመሪያው የትምህርት ከኳስ ተጫዋችነቴ በኋላ ሌላው ሁለተኛው የትምህርት ክፍሌ ነው ያ ብዬ ነው የማስበው። ከዛ በኋላ እንግዲህ ውጭ ሀገር ሄጄ ተምሬያለሁ። ከውጭ ሀገር ተምሬ ከመጣሁ በኋላ ነው እንግዲህ ባህር ዳር ከነማ የመጣሁትና በዛ ጊዜ የነበሩ በጣም ብዙ ማረሳቸው፣ ከብዙ አሰልጣኞች ብዙ የተማርኩት፣ በዛው ልክ ራሴን ፈልጌ ያገኘሁበት ጊዜ ነውና ደስተኛ ነበርኩኝ።